ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ለሰምረ ጊዮርጊስ በ15 ዓመቷ ተዳረች። ለ331 ዓመት እዚች ግቢ ውስጥ ኖራለች።
በዚያ አቋርጣ ነው ደብረ ሊባኖስ የገባችው።
እሺ እንደ ፍቃድ ባለችው ጊዜ እዚህ ላይ ትልቅ ቤተ መንግስትን አነጸላት።
የሃይማኖት አባቴ ቆበ ልብሳቸው ስላለቀባቸው ብለውኛልና ለነሳቸው ነው ብላ ዋሸች።
ያው እንግዲህ እሷ የተከለችው ከ800 ዓመት በላይ ተሻግሮ እንግዲህ እስካሁን ኖሮ ይኸው በአይን የምናየው ነገር ሆነ። እናታችን ቅድስት ክርስቶስ ሰምራ በዘመኗ ያስተከለችው ከደንገጥሮቿ ጋር ንጉሱ ከሰጣት አገልጋዮቿ ጋር ሆና የተከለችው የቅዱስ ሚካኤል ቤተክርስቲያን ነው። ስርዓት አምልኮዋን ስታካሄድበት የነበረ ነው። የመጀመሪያው እንግዲህ ቤተክርስቲያን የነበረው ይሄ ነው። የፍራሹ ይለያል። እዚህ ጋር ነበረ። ያው ግራኝ መሐመድ እሷ ያሰራችውና ግራኝ መሐመድ ያፈረሰው ማለት ነው። እና እነዚህ ድንጋዮች የነጫጩ ራሱ በእሷ ጊዜ የነበረው መጥቶ የተገነባበት ነው። አብዛኛው መሬት ውስጥ ተቀብሮ ያለ ነው እና ከማዶ እየመጣ የተሰራ ድንጋይ ነው እና ይሄ ትልቅ ድንቅ ድንጋይ ነው። አንድ ታሪክም አለው። ከዚህ አካባቢ አንድ እናቱ አይነ ስውር የሆኑበት ልጅ ነበርና በጣም ያዝን ነበር በእናቱ አይነ ስውርነት መሆን ከጊዜ በኋላ የከላቸው ነው። እና እዚህ ቅድስት ክርስቶስ ሰምራ የእናቴን አይን ማብራት ትችላለች ብሎ ከዚች ከነጯ ድንጋይ ወስዶ ከድሮ ፍራሿ ላይ ወስዶ አይናቸውን ቢኩላቸው አይናቸው በርቶላቸው ማየት እንደቻሉ ነው። እና እቺ ድንጋይም መንበር ላይ ተቀምጣ ብዙ ጊዜ እንደነበረች አውቃለሁና የድሮ ፍራሿ ራሱ አይነ ስውርን እስከ ማዳን እስከ ማብራት የደረሰ ነው። እና ይሄ የምታዩት የተቀበረው ድንጋይና ይሄ ነጭ ነጭ ሆኖ የሚታየው ይሄ ድንጋይ እድሜ የጠገቡና የድሮ ነው። በዚህ ድንጋይ ነው እንግዲህ የተገነባው። ይሄ ነጫጩና ይሄ ተቀብሮ የሚታየው እቺ ጉብ ያለች መሬት ላይ ያለ ድንጋይ ነው። እና የተጠረቡ የነበሩ በቅርጽ ተጠርቦ የተደረደሩ ናቸው። አዎ ብዙዎቹን እዛ ላይ በረንዳ ሰሯቸው፣ ሞሉባቸው። ያለማወቅ ሆኖ ቤተክርስቲያኑ ላይ ሲሰራ የኛውን ከእንደገና ሞሉባቸው። እቺ ቤት ደግሞ እንግዲህ ከቅዱስ ሚካኤል እጅ ሰማያዊ ህብስት ተቀብላ ተመግባለች ብለናል። ያ የሆነው ያው ቤተ መንግስቷ ውስጥ ወይንም አሁን ቤተክርስቲያኗ ውስጥ ነው። ያንን ደግሞ ሰማያዊ ጽላቱን የወርቅ መንበሩን ደግሞ ተቀብላ የቅዱስ ሚካኤልን ቤተክርስቲያን የሰራችው ደግሞ ከዚች ላይ ነው። እዚች እቺ ቦታ የተተከለችው ከእጁ የተቀበለችባት ቦታ ነች። እና ወደፊት እሷን ደግሞ መቅደስ አድርጎ ለመስራት ነው ይሄ ድንጋይ የገባው። ከእንደገና ሰፋ አድርጎ በዘመናዊ መልክ ለመስራት ነው። እና እቺ ደግሞ ከእጁ የተቀበለችበት ነው። ያ የቅዱስ ሚካኤል ቤተክርስቲያን ነው። አጸዶቹንም ደግሞ ያለ ቅዱስ ሚካኤል ዙሪያውን ተክላ ብዙዎቹ ያው ከእድሜ ብዛት የወደቁ በራሳቸው ጊዜ ደግሞ በስብሰው የቀሩ ብዙዎች አሉ። የተረፉት ደግሞ ያው እንግዲህ ድንቅ ስራን እየሰሩ ይገኛሉ።
ቅድስት ክርስቶስ ሰምራ እንግዲህ በዚህ ቦታ ላይ የቅዱስ ሚካኤልን ቤተክርስቲያን ሰርታ በዚህም ደግሞ ቤተ መንግስቷን አድርጋ ከአገልጋዮቿና ከቤተሰቦቿ ጋር ስትኖር የነበረበት ቦታ ነው። አሁን ደግሞ እንግዲህ ከፊት ለፊታችን እንደምናየው ገዳም አለና እንደው ይሄ ገዳምስ መች ነው የተመሰረተው? ዘለቅ ብለን ውስጡን ማየት እንችላለን ወይ?
አዎ እንግዲህ ይህን ገዳም የተመሰረተው እዚህ ጋ ይኸው አቡነ ኤፍሬም ያስቀመጡት የመሰረት ድንጋይ አለ። ሲመሰረት 1995 ከእንደገና ጠፍቶ ከነበረበት ቅድም እንዳልኳችሁ ከ600 መነኮሳት በላይ ይኖሩበት ነበር። እሷ ጥላው ከሄደች በኋላ እና በማሉ ግራኝ መሐመድ ካጠፋ በኋላ ብዙ ጊዜ ኖሮ ኖሮ ደግሞ መጨረሻውን ያው በ95 ደግሞ እንደ አዲስ አሁን ኤፍሬም ይሄን አጸዶች ባዩ ጊዜ በጣም አልቅሰው ይላሉ። አጸዶችን አቅፌ አለቀስኩኝ እና በእድሜ እያለሁ የቤተ ክርስቲያን ተሰርቶ ቀድሼ ብሞት ብለው ያው መንፈሳዊ ልጆቻቸውን ስላሳሰቡ የቤተ ክርስቲያኑ ተሰራ። እሳቸው ደግሞ የተወሰኑ በዓቶችን አድርገው አስተዳዳሪ አበምኔት አስቀምጠው መናኞችን ከየቦታው ደግሞ ሰብስበው አምጥተው እዚህ ላይ አስቀምጠው አሁን እየተስፋፋ ሰውም እያወቀው እያደገ ሄዷል። ተቀብሮ የነበረ ቦታ ነበርና ማለት ነው። እንግዲህ እናታችን ቅድስት ክርስቶስ ሰምራ እስካሁን የተረክነውን ታሪክ እዚህ ኖራ ካለፈች በኋላ በ331 ዓመት ያህል እዚህ ከተቀመጠች በኋላ እንግዲህ ጉዞዋን ያደረገችው ብፅዓት ወዳደረገችበት ቃል ወደ ገባችበት ወደ ደብረ ሊባኖስ ገዳም ነው። እንግዲህ በ1420 በአፄ ይስሐቅ ዘመነ መንግስት ከዚህ ወጥታ እንግዲህ ቤት ንብረቷን፣ ደንገጥሮቿን፣ ቤተሰቧን ሁሉ ጥላ ወደ ገዳም ሄደች እና በ1420 አፄ ይስሐቅ ዘመነ መንግስት ነው ያረፈችው። ደግሞ በአፄ ዘርዓ ያዕቆብ ዘመነ መንግስት ያው ህይወቷ ያለፈበት ነው እና ያው ደብረ ሊባኖስ 7 ዓመት ከዚህ ሄዳ ኖረች። ከአባታችን ከአቡነ ፊልጶስ ወይም ከእጨጌ ፊልጶስ ደግሞ ያው ምንኩስናን ተቀብላ ወደ መጨረሻ ደግሞ ተጋድሏን ወደምታጠናክርበት መንፈሳዊ ሕይወቷን ወደምትገፋበት ጽኑ የሆነ ተጋድሎ ለማድረግ አስባ ደግሞ ወደ ጣና ደሴት ሄደች። 7 ዓመት ደብረ ሊባኖስ ከኖረች በኋላ ጣና ደሴት ላይ ደግሞ 12 ዓመት ባህር ውስጥ የአሳ መመላለሻ እስክትሆን ስጋዋ ከአጥንቷ ተጣብቆ ከመበረድ እንደ በረዶ ነጭ እስከሚሆን ድረስ ጽኑ ተጋድሎን ተጋደለች ይላል። ከዛም በኋላ ደግሞ ከዛ ወጥታ ደግሞ ጉድጓድ እንደ አቡነ ተክለ ሃይማኖት አስቆፍራ 12 ጉድጓዶችን አስተክላ እዛ ውስጥ ደግሞ ከቆመች ሳትቀመጥ እንደ አምድ ተተክላ ደግሞ ለ7 ዓመት 12 ጦሮችን ተክላ ደግሞ ለ7 ዓመት ጽኑ ተጋድሎን ተጋደለች እና አባ ይስሐቅ የሚባለው እሷ በገዳሟ ጓንጉት ላይ ወይንም ጣና ላይ በነበረው ገዳሟ ላይ ነበረ የሚረዳት መነኮስ እናቴ ቅድስት ክርስቶስ ሰምራ እባክሽ ባርኪኝ ብሎ በተጠጋ ጊዜ ነው ማረፏን የሚያወቁትና ከዛ አውጥተው ቤተ መቅደሱ አሁን ያለበት ላይ ለመቅበር የበቁትና በ375 ዓመቷ እናታችን ቅድስት ክርስቶስ ሰምራ ወደ ወደዳት ወደ አፈቀራት ወደ እግዚአብሔር ሄደች። እንግዲህ በምድር ላይ የሰራችው ድንቅ ስራ ስለነበረ እግዚአብሔርን በፍጹም ልቧም ትከተለው ትወደውም ስለነበረ ደግሞ ያ ስራዋ ተከትሏት ደግሞ ሰባት አክሊላትን እስከ መሸለም ደረሰች እና እናታችን ቅድስት ክርስቶስ ሰምራ እንግዲህ ከብዙ በጥቂቱ በጥቂቱ ነው ያላት ታሪክ እንግዲህ ይሄ ነው። እርግጥ መጽሐፉ አሁን ገበያ ላይ ያለው ገድሉ ሙሉ አይደለም። እዚህ ያለውን ታሪክ አልያዘም። እዛው ጓንጉት ላይንም ሰሜን ጎንደር ላይ ያለውን ብቻ ነው ታምሯ ላይ የሚናገረው እንጂ እዚህ ብዙ የሰራችው ድንቅ ታምር አልተነገረላትም። ሙሉ አይደለም። ሙሉ ደግሞ ያለው ሙሉ ገድሎ ያለው ደብረ ትግራይ ውስጥ ያለ ደብረ ገሪዛን ከሚባል ገዳም ነው እና እዛ ሙሉ ገድሎ አለ። እንደ ልብ ደግሞ ተገኝቶ እስኪተረጎም ደግሞ በዚሁ ባለው ነገር እየጠቀምን እንቆያለን ማለት ነው።
መልካም። የእናታችን የቅድስት ክርስቶስ ሰምራ እዚህ ቦታ ላይ በዓለ ንግሷ መች መች ነው?
እሺ፣ የእናታችን ቅድስት ክርስቶስ ሰምራ እንግዲህ በዓለ ንግሷ ዋናው ግንቦት 12 ነው። ግንቦት 12 የሆነበት ምክንያት መጀመሪያ ስነሳ እናታችን ቅድስት ክርስቶስ ሰምራ ከዚህ ግቢ ምንጊዜም እግዚአብሔርን አንድ ነገር ትለምነው ነበር። የገነትና የሲኦል ኑሮ እንዴት ይሆን እያለች ሁሌ ስለምትለምነው ረዳቷ የነበረው ከቅዱስ ሚካኤልን እግዚአብሔር ልኮ ነጥቆ ወደ ገነት ወሰዳት። ገነት ያለውንም ተድላ አየች። በኋላም ደግሞ ሲኦል ያለውን መከራ ባየች ጊዜ በጣም አዘነች ይላል። በጣም አዘነች እና በቃ ያንን ባየች ጊዜ ምንድን ነው ይሄ ሁሉ እንግዲህ የሰው ልጅ ሲኦል የሚገባው ይህን ሁሉ ስቃይ የሚያገኝበት ምክንያቱ ምንድን ነው ብላ አሰበች። ባሰበችም ጊዜ ደግሞ ያ ሰይጣን ዲያብሎስ መሆኑን ባወቀች ጊዜ ሆነ ሳጥናኤል መሆኑን ባወቀች ጊዜ እኔ እኮ እሱን ከጌታ ባስታርቀው ይህ ሁሉ የሥላሴ ፍጡር ሲኦል አይገባም ብላ አሰበች። ከዛም ወደ ጌታ ተመልሳ ጌታ ሆይ እባክህን ሳጥናኤልን ታረቅልኝ አለችው። ጌታም ማንም ያለመነኝን ልመና ለመንሽኝ፣ ማንም ያለመኝን ልመና ለመንሽኝ፣ ስለዚህ ታላቅ ክብር ሰጥሻለሁ። እሺ ካለሽ ሂጂና ስለ ወዳጅ ስለ ክርስቶስ ሰምራ ብዬ የማላደረገው ነገር የለምና ሂጂና እሺ ካለሽ አምጪው ታረቅልሻለሁ አላት። ቅዱስ ሚካኤልም አስከትሎ ሂድና እስቲ ልታረቅ ታረቅልኝ እያለችኝ ነውና ሂድ እስቲ ተከተላትና የሚለውን ስማ ብሎ አብረው ሄዱ ይላል። ከቅዱስ ሚካኤል ጋር ሄዳ ሲኦል አፋፍ ደረሰች ይላል። ገድሏን ነው እንግዲህ ገድሏ ላይ ስታነቡ የሚገኘውን ነገር ነው። እዛ ላይ ሆና ሳጥናኤል ብላ በጠራችው ጊዜ ደግሞ ማን ነው ከዚህ ከጨለማ ግዛቴ ላይ ማንም ይጠራኝ ደግሞ ብሎ ብቅ ብሎም አያት። ብቅ ብሎ ባያት ጊዜ ቅድስት ክርስቶስ ሰምራ መሆኗን ተመለከተ። እንዴ አንቺ አይደለሽ በምድር ላይ በጸሎት ጭፍሮችን የምታሳድጂ የምታሰቃይኝ አንቺ አይደለሽ ደግሞ ብለሽ ብለሽ ሲኦል ገባሽ ብሎ ግራ እጇን ይዞ ወደ ሲኦል ገተታት ይላል። እና ግራ እጇን ይዞ ወደ ሲኦል ሲከታት እግዚአብሔር ምክንያት ነበረውና የዛን ጊዜ ያን የጨለማ ባህር ያንን የእሳት ባህር እየቀሰፈች የምትገባበትን ስዕሏ ላይ እንደምናየው ስድስት ክንፍን ሰጣት፣ የብርሃን ክንፍን ሰጣት። በዛም እየቀሰፈች ገብታ እንግዲህ ነፍሳትን ማርካ ወጣች። 10,000 በክንፉ ሚካኤልም አብሯ ገብቶ ነበርና በክንፉ ማርከው ወጡ። ይህንን ባየች ጊዜ በጌታ ፊት ደስ አላት ይላል ገድሏ ላይ። እንቦሳ የእናቱን ጡት ጠግቦ በመስክ እንደሚዘል እሷም ደስ ብሏት እንደዛ ዘለለች። ጌታም ደግሞ ይህንን ያህል ሰው ስለማረክሽ ይገርምሻልን? እኔ ግን እሱ አልታረቅም የሚቢልሽ ግን ቃል ኪዳን ሰጠሁሽ፣ ዕለተ ምጽአት ደርሶ እኔ እንግዲህ ጻድቃንና ኃጥአንን በግራና በቀኝ እስከማቆም ድረስ ባለው ጊዜ ሁሉ ምን አላት? በየቀኑ እየገባች 3 3,000 ነፍሳትን ድል ንሺ፣ 3 3,000 ነፍሳትን ማርኪው ባላት መሰረት እንግዲህ እስከ ዕለተ ምጽአት በየቀኑ ሲኦል እየገባች 3 3,000 ነፍሳትን እየማረከች ትወጣለች። እንግዲህ ቃል ኪዳን ማለት እዚህ ጋር ነው የሚሰራው። እናታችን የቅድስት ክርስቶስ ሰምራ ለዚህ ቦታ የተሰጣ ቃል ኪዳን 12 ትውልድ ቦታሽን የረገጠ ልምር አላሰብኩትም ቦታሽን አላስረግጠውም ይላል መጀመሪያ ላይ። በኋላ ላይ ደግሞ ቦታሽን የረገጠ 12 ትውልድ፣ ቦታሽ ላይ የተቀበረ 10 ትውልድ የሚለውን ቃል ኪዳንም እንግዲህ ግንቦት የተሰጣት ነው። ግንቦት 12 ቀን የተሰጣት ነውና እናታችን ቅድስት ክርስቶስ ሰምራ በተሰጣት ቃል ኪዳን እነዚህ 12 ትውልድ ቦታሽን የረገጠ ሲል እንግዲህ ያንን ቃል ታሳቢ አድርጎ ማንም ሰው ምናልባት አያት ቅድመ አያትሽ ሊሆን ይችላል ሲኦል ቢገባ አንቺ ዛሬ ቦታዋን ስለረገሽ ቃል ኪዳን ነውና 3000 ነፍሳትን ስታወጣ ያንቺን ያንን ነፍስ አንቺ ስለረገሽ 12 ትውልድሽ ውስጥ ያለውን ይዛ ትወጣለች ነው። እንግዲህ ቃል ኪዳን ማለት ይሄ ነው። እና እናታችን ቅድስት ክርስቶስ ሰምራ እንግዲህ ታላቅ ቃል ኪዳን የተሰጣ 10 አክሊላትንም ተሸልማ ደግሞ ያለፈች ነች። እና ጓንጉት ላይም ደግሞ መጨረሻ እረፍቷ በደረሰ ጊዜ ጌታ ጻድቃን ሰማዕታትን እናቱ ድንግልን አስከትሎ መጣ፣ እሷንም ተቀበለ። ከዛም ደግሞ ምን አላት? ይሄንን ደግሞ ጓንጉትን ቦታሽን መቃብርሽን ረገጠ ደግሞ 10 ትውልድ የሚለውን ቃል ኪዳን ደግሞ አጸናላት ይላል። እና ከዚህ ተነጥቃ ግንቦት 12 ሰማይ ምስጢርን ያየችበት ስለሆነ ይከበራል። ሁለተኛ ከደንገጡሮቿ ጋር ሆኖ ደግሞ እኚህን በደረቅ ወር እኚህ አጸዶችን ዙሪያውን ያሉትን ተክላ ስላለመለመችበት፣ ሌላው ደግሞ ምንድነው ከቅዱስ ሚካኤል እጅ ጽላቱን የተቀበለችው ግንቦት 12 ተቀብላ ጥር 12 ደግሞ ቅዳሴ ቤቱን ቤተክርስቲያኑን ሰርታ ቅዳሴ ቤቱን ያከበረችበት ነው እና ጥር 12ም ይከበራል እዚህ እና ሁለቱ ዓመታዊ ክብረ በዓሏ ነው። ህዳር 17 ደግሞ የእናታችን የቅድስት ወለተ ጴጥሮስ ደግሞ ታላቅ ክብረ በዓል እዚህ እናከብራለን ማለት ነው።
መልካም። ስለዚህ እንግዲህ በቅድስት ክርስቶስ ሰምራ በሕይወተ ስጋ ካለፈችም በኋላ የእሷን አሰረ ፍኖት በመከተል እናቶችና አባቶች መነኮሳት እዚህ ቦታ ላይ ገዳም ገድመዋል አይደለ? መልካም። እሺ፣ እሱን ማየት እንችላለን አሁን?
ይቻላል። ገብተን ደግሞ ያለውን እንቅስቃሴውን በዓታቸውን ካስፈለገ የት የት ያሉ የሚለውንም ማየት ይቻላል።
መልካም። ወደዛው።
እሺ፣ እንግዲህ አሁን ወደ መነኮሳት ባት እየገባን ነው። እዚሁ ዙሪያ ያሉት እንግዲህ የእናቶች ሰፈር ነው። ይሄ የእናቶች መነኮሳት ሰፈር ነው። የአባቶች ራቅ ይላል ወደዛ። እንግዲህ ዙሪያውን እታች ድረስ አሉ። የእናቶች መኖሪያ መንደር ነው። ይሄ ደግሞ እንደ አዲስ እየሰራ ነው ያለ 10 ክፍል ነው ለ10 መናኝ። ለምን እዛ ጋር ያሉት ክፍሎች ጊዜ ብዛትና ጠንከር ብለው ስላልተሰሩ እየፈረሱ ስለሆነ ይኸኛውን ለመቀጠል አስበን ነው እና 10 ክፍሎች እየሰራ ነው እንደ አዲስ። ይሄ እናቶች ሰፈር ነው በአጠቃላይ ያለው ማለት ነው። ይሄ ደግሞ ኩሬ ነው። እንግዲህ በእናታችን ቅድስት ክርስቶስ ሰምራ ቅዱስ ሚካኤልን ቤተክርስቲያን ስታሰራ ለጭቃ አቡክታ የቆፈረችው ጉድጓድ የነበረ በኋላም ደግሞ እንደ ኩሬ የሚገለገሉበትና አሁን እኛ እንደ ጸበልም እናደርገዋለን። ቤተ እግዚአብሔርም ያው ዳቤው ማዘጋጃ ዳቤውም ራሱ ጸበል ሆኖ ፈዋሽ ስለሆነ ለሱ ለሱ የምንጠቀምበት ነው እና ይሄ በሷ ጊዜ የነበረ ኩሬ ነው። ይኸው የተወሰነ ሞልቷል። ያው በጋ ስለሆነ ግንቦት ስለሆነ ግማሽ ያህሉ ደርቆ ነው እንጂ ያው ሰፊ ነው። በሷ ጊዜ የኖረ ኩሬ ነው እስካሁን ድረስ ያው ለታሪክ ቁጭ ብሎ ይገኛል እና እንደ ጸበል እንጠቀመዋለን ማለት ነው።
ከላይ የተሸፈነው ንጹህ እንዲሆን
አንድም ንጹህ እንዲሆን ቆሻሻ እንዳይገባበት፣ ሁለተኛም በትነት እንዳያልቅ ይሄ ጆምሬሩን ወይም ላስቲኩን የለበሰው በትነት እንዳያልቅ ነው። እሺ ደግሞ እደ ጥበባት የምንሰራበትና ያው መነኮሳት ስራ ፈተው አይኖሩምና ያው ለፍተው ግረው ጥረው በሚያገኙት በላባቸው እንዲያሩ ስለታዘዘም ይሄኛውን ደግሞ ያው በአቅማችን ሰርተን ለገበያ የምናቀርብበትና የሚያስፈልግን ነገር የምናሟልበት ቦታ ነው እና የእደ ጥበባት ክፍል ነው። እንግባ።
ይሄ እንግዲህ የምን ማሽን ነው የሚባለው አባ?
እንግዲህ ሹራብ ማሽን ነው። ምን እንደሚባል እስቲ እማሆይ ያብራሩልን።
ሴቶች ስከርብና ኮፍያ፣ የወንዶች ስከርብ ይሰራል፣ ሹራብም ይሰራል።
ስለዚህ ከዚህ እየሰራችሁ ለገዳሙ ገቢ የሚሆን ነው ማለት ነው ሰርታችሁ የምታቀርቡት?
አዎ።
መች መች ነው የምትሰሩት?
ያው የስራ ቀን የበዓል ቀን ያልሆነ ቀን ሁልጊዜ እንሰራለን።
መልካም እሺ።
የሹራብ ማሽን ነው ያው የምትሰራው የልጆች ካባ፣ አልጋ ልብስ፣ የሶፋ ልብስ፣ ያው የተለያየ ነገር ትሰራለች።
ስለዚህ በዓል ባልሆነ ቀን እዚህ እየመጣችሁ እየሰራችሁ ገዳሙንም በገቢ ራሱን እንዲችል ታደርጋላችሁ ማለት ነው።
አዎ።
መልካም እሺ። ይሄኛውስ የምን ማሽን ነው?
ይሄ የፎጣ መስሪያ ነው። የትላልቅ ፎጣዎችና አነስ አነስ ያሉ ፎጣዎች እንሰራለን።
መልካም። ሲታይ የሽመና ስራ ነው የሚመስለው።
አዎ፣ ሽመና።
በዛ እንደዛ ነው የሚያዘው።
አዎ።
የሽመና ስራ በሚል ማለት ነው።
የሽመና ስራ፣ አዎ።
ግን የሚሰሩት ፎጣዎች እንደዚህ አባ እንደለበሷቸው አይነት ፎጣዎች ናቸው።
አዎ።
መልካም። ታዲያ ስንት ነው ዋጋቸው ከገዳሙ ወጥተው ሲሸጡ?
ያው እንደ ደረጃቸው።
እንደ ደረጃው ነው። ትልቅም ትንሽም ስለሚሰራ እንደ ደረጃው።
በስፋቱ ልክ አይነት ነው ማለት ነው ዋጋው የሚሆነው። መልካም እሺ።
እዚህ ጋር የሚሰሩት እንግዲህ ያው ባህላዊ መሶቦችን ነው፣ ግን የሚሰሩት በፕላስቲክ ወንፊትና በቻይና ክር በሚባል ነው እየሰሩ ያሉት። ያው ለቤት ማስጌጫ ጌጥ የሚሆኑ ናቸው። አሁን እዚህ ጋር እየሰሩ ያሉት ዛሬ እንግዲህ ብዙ መስራት ይቻላል በቀን። ዛሬ እየሰሩት ያሉት እችኛዋን ነው። እችን ነው እየሰሩ ያሉት። ሁለት አይነት መሶብ ነች።
መሶብ ነው የምትመስለው።
አዎ፣ እነዚህ ግድግዳ ላይ ያሉትና እቺ ደግሞ ይኸው የተለዩ ናቸው።
አዎ የተለያዩ ናቸው።
እሷ መሶብ ነች። እቺ ደግሞ እንደ ቀለም የሆነ ቆሎ ማቅረቢያ ነገር አድርገው ነው የሚሰሯት እና ለቤት ማስጌጫ ነው። በጥበብ ተራቀው መረቡን ቆራርጠው ነው የሚሰሩት።
ያምራሉ በጣም፣ ለቤት እንትን ያስውባሉ።
ለቤት ማስዋቢያ ነው የሚሆኑት።
ስለዚህ እነኚህ ግድግዳ ላይ የምናያቸው በሙሉ እዚህ ገዳም ውስጥ
አዎ፣ እዚሁ ይኸው እየሰሯቸው ነው፣ አሁን የሚሰሩት ነው። እነዚሁ ያመረቷቸው ናቸው። እሺ፣ ደግሞ አሁን ከዚህ ወጥተን ወደ ተግባር ቤት ነው የምንሄደው። ተግባር ቤት ያው መነኮሳቱ የዕለት ምግባቸውን የሚያዘጋጁበት ቤት ነው። እዛ ሄደን ደግሞ ያለውን እንመልከት። መነኮሳት የዕለት ምግብ ማዘጋጃ ነው። በአንድ ብረት ድስት በአንድ ጎላ ተሰርቶ በአንድ ምጣድ ተጋግሮ የአንድነት ገዳም ስለሆነ እኩል እኩል አንዱ ትንሽ አንዱ ትልቅ ሳይሆን እኩል የምንቆንንበት ወይንም እኩል የምናድልበት ቤት ነው ማለት ነው። እሺ፣ እንግዲህ አሁን ተግባር ቤቱን አይተናል። የቀረውን ደግሞ ያው እያየን እንሄዳለን ወደ ላይ።
ስለዚህ ይሄ ግቢ እንዳለ
እናቶች ባት ነው፣ ወንዶቹ ወዲያ ሩቅ ነው። እዚህ እናቶች እዛ አባቶች ነው። አንድ ጋር መኖሩ ጥሩ ስላልሆነ መንፈሳዊ ሕይወት ላይ ለዛ ተብሎ ነው የተለያየ።
ምንድን ነው የቀረን አባ? አሁን ምንድን ነው የምናየው?
እንግዲህ የቀረን ያው እደ ጥበባቱ የምንሸጥበት ሱቅ አለ። እዚሁ ገዳማውያን የሚሸጡት ያው ገዳሙ ሊጎበኙ ለሚመጡ ሰዎች እዚች ክፍል ውስጥ እንሸጣለን እና ያው ሁሉም የአቅሙን ተራርቶ ይወጣል ማለት ነው። እቺ ክፍል እንግዲህ እደ ጥበብ መሸጫችን እች ነች። እዚህ ውስጥ እንግዲህ የተለያዩ ልብሶች አሉ። አልጋ ልብስ አለ፣ የስዕል ውጤቶች አሉ፣ የመረብ ስራዎች አሉ፣ መጽሐፍቶች አሉ። ብዙ ነገር እዚህ ውስጥ ነው እንግዲህ ንዋያተ ቅድሳቱ የምንሸጠው ማለት ነው።
ሻማም አለ።
ሻማ እናመርታለን፣ እዚሁም አለ። እሱንም እንሸጣለን። ግቢ ውስጥ እንዳሉት ጥንታዊ አጸዶች በእጇ የተተከሉ ቀሪዎች ደግሞ ከውጩ ስላሉ እነሱን አይተን እንግዲህ እንሰነባበታለን።
መልካም፣ እሺ።
እዚህ ጋር ትልቅ አዳራሽ ሰርታ በዚህ አላፊ ትልቁ መንገድ የምታዩት አላፊ አግዳሚ የሚሄደውን ሁሉ የተራበውን የተጠማውንም ተቀብላ እዚች ስር እግሩን አጥባ ታበላ ታጠጣና የሚፈልገውን ነገር ሁሉ አሟልታ ትሸኘው እንደነበር ነው የሚነገረው።
ስለዚህ ይህች አጸድ በዛ ሰዓት ቅድስት ክርስቶስ ሰምራ ራሷ ናት።
አዎ፣ እድሜ ጠገብ መሆን እኮ ይለያል። እግሩ ላይ ራሱ አሁን የወደቀው ይሄን አጸድ እንኳ ለመፍለጥ በጣም አስቸጋሪ ነው። የእድሜ ጠገብ መሆኑ ይለያል። ስሮቹ ራሱ የድንጋይ ያህል ጥንክር ያሉ ናቸው እና በዛን ዘመን እንደነበረች ነው የሚነገርላት።
ስለዚህ እንግዶችን ታስተናግድበት
እግር ታጥብበት የነበረ ዛፍ ነው የሚባለው። እንግዲህ እንደ ሰማነው ከአባቶቻችን እንደዛ ነው የሚያስተላልፉልን።
ስለዚህ መግቢያው
መንገዱ ይሄ ነው ዋናው። ሸንኮራም ለማለፍ ሸንኮራ ዮሐንስ ለማለፍም ወደ ምንጃርም ሲልም ወደ አርሲ አልፎ ለመሄድ በዚህ ደግሞ ወደ ደብረ ብርሃን ወደ ሰሜኑ ወደ ደሴ ክፍል ማለፊያ ይሄኛው መንገድ ስለሆነ የሚያልፈውን ሁሉ በዛን ጊዜ የመኪና ትራንስፖርት የለም፣ በእግር ስለነበር የሚያልፈው ሁሉ እሷ ጋር አርፎ አንድ ታላቅ ቅድስት እናት አለች እሷ ጋር እናርፋለን ብለው አስበው ይመጡ ነበር። እና እዚህ ጋር ይሄ ኦና ይለያል። ዙሪያውን ይሄ የተካቦ ድንጋይ ብዙ አለ እና እዚህ ጋር ትልቅ ማስተናገጃ ቤት ሰርታ እዚህ እግር እያጠበች ታስተናግዳቸው እንደነበረ ነው ታሪኩ የሚናገረው። በመጨረሻም ደግሞ ወደ ደብረ ሊባኖስ ስትሄድ ወርቋን፣ ሀብሏን፣ ይሄ ጌጣጌጧን ሁሉ ቀብራ የወጣችበት ነው።
መልካም። እሺ አባታችን፣ እንግዲህ እዚህ ግቢ ውስጥ ካሉት እድሜ ጠገብና ታሪካዊ አጸዶች በተጨማሪ ገዳሙን ዙሪያውን ከበው ያሉትን አጸዶች እንደዚሁ ታሪካዊ ናቸው አይደለ?
አዎ፣ ያው ታሪካዊ ናቸው። አንድም ደግሞ ለቦታው እንደ ድንበር ሆነው የሚያገለግሉ ናቸው። ያው እድሜ ጠገብ ናቸው። እነሱም በዛን ዘመን የነበሩ ናቸው። ከዚህ ጋር እንደው የተያያዘ ታሪክ ነው ያላቸው። አንድ ነው።
መልካም። ስለዚህ ወጥተን እነሱን ማየት እንችላለን?
ይቻላል፣ ማውጣት እንችላለን። ይሄ ያው በክርስቶስ ሰምራ እያለች የተከሉ ናቸው። ያው እድሜ ጠገብ ናቸው። እሷ እስካለችበት እስካሁን እንግዲህ ወደ 800 ዓመት በላይ የሆናቸው አጸዶች ናቸው። ይሄ ጥግ ጥጉ እንዳለ ድንበሯን አፋፉን ይዞ የተከለ ነው። እግዚአብሔር በቅዱሳን ላይ አድሮ ድንቅ ነው እንደሚባለው ያው እንግዲህ እግዚአብሔር አምላክ ስለ እሷ ብሎ በእጁ የተከለቻቸውን አጸዶች ለትውልድ እንዲተላለፉ አቆይቷቸዋል እንጂ ብዙ የመጨፍጨፍ የማጥፋት አደጋ ደርሶባቸው ነበር።
ስለዚህ ግራኝም ለማቃጠል ሞክሯል ማለት ነው። እዚህ መጥቶ
ግራኝ እንዴ ቤተክርስቲያኑን አፍርሶባታል፣ ቅዱስ ሚካኤል የሰራችው። ፋሽስት ጣሊያንም ደግሞ እንዲሁ ብዙ ጭፍጨፋ አድርሶበታል። የወልጋ አርበኞች እዚህ ጫካ ውስጥ ይኖራሉ በማለት ብዙ ነገር አጥፍቶባቸዋል።
ያስታውቃሉ እድሜ ጠገብ እንደሆኑ።
አዎ በጣም የቆየ ነው። አሁን በመጥረቢያ ልትለጡትም እንደ ድንጋይ ነው ድርቅ ያለ ነው።
አይደል?
መጥረቢያውን ያጣማል እንጂ እሱ አይፈለጥም።
አይፈለጥም።
እሺ እንግዲህ ገዳማችን ከብዙ በጥቂቱ ይህን ይመስላል። ሰላም ንጉስ እግዚአብሔር አምላክ ሰላምን ያድለን፣ ለሀገር ኢትዮጵያ ሰላምን ያድስጥልን። ሰላም ግቡ፣ እግዚአብሔር ያቆይልን።
አሜን። እሺ አባ። የተከበራችሁ ተመልካቾቻችን እንግዲህ ለዛሬ በቅድስት ክርስቶስ ሰምራ ገዳም ያደረግነው ቆይታ ይህንን ይመስል ነበረ። ለሳምንት ሌላ ገዳም ይዘናችሁ እንሄዳለን። እናንተም በቤታችሁ ሆናችሁ አብራችሁን በምናብ እየሄዳችሁ ትከታተላላችሁ ማለት ነው። እንግዲህ ለሳምንት ሌላ ገዳም እስከምናስጎበኛችሁ ድረስ መልካም ሳምንት ይሆንላችሁ እንላለን። አባ ይፍቱኝ።
ሰላም እንግዲህ።
አሜን አሜን። እሺ ሰላም ሁኑ።